ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ፕሮግራማችን ተጀምሯል። ከዚህ ሰዓት ጀምሮ እንግዲህ ለቀጣይ አንድ ሰዓት ያክል በቀጥታ ስርጭት ፋና ጤናውን እየመራው ዘቢባ ሁሴን አብሬያችሁ ቆያለሁ። እንግዲህ ፋና ጤና ፕሮግራማችን የተለያዩ የጤና ርዕሰ ጉዳዮችን እያነሳ እዚህ ስቱዲዮ ደግሞ በቀጥታ ስርጭት የሚመለከታቸውን አካላት ዶክተሮችን፣ ስፔሻሊስቶችን፣ የጤና ባለሙያዎችን እየጋበዝን እናንተ የትም ሳትሄዱ በቀጥታ ስርጭት ምርጫችሁን ፋና ቴሌቪዥን በማድረግ ብቻ መረጃዎችን እንድታገኙ የምናደርግበት ፕሮግራም ነው። እንደወትሮው ሁሉ እንግዲህ ዛሬም አንድ የጤና ርዕሰ ጉዳይ ይዘናል። የዛሬው ለመወያያነት የመረጥነው ርዕሰ ጉዳይ የእንቅርት በሽታ ነው። እንግዲህ የእንቅርት በሽታ ለሕይወት አስጊ ከሆኑ በሽታዎች መካከል አንዱ ነው። በወቅቱ ካልታከመ ደግሞ ወደ ካንሰርነት የመቀየር እድሉም እንዲሁ በጣም ከፍተኛ ነው። በዓለማችን ላይ ከ100,000 የእንቅርት ታማሚ ሰዎች መካከል 3.7 ያህሉ ወደ እንቅርትነት እንደሚቀየርባቸው የተለያዩ መረጃዎች ያሳያሉ። በሀገራችንም እንዲሁ የእንቅርት በሽታ የብዙዎችን በር እያንኳኳ ነው የሚገኘው። በጊዜ ካልታከመ ደግሞ ለከፋ የጤና እክል እንደሚያጋልጠንም እንዲሁ መረጃዎች ያሳያሉ። በሀገራችን እንግዲህ የእንቅርት ችግር 1.2% ቢሆንም ከግማሽ በላይ የሚሆኑት ሰዎች ግን ይሄ የእንቅርት ህመም አብሯቸው እንዳለ ወይንም በዚህ እንደተጠቁ የማወቅ እድላቸው በጣም አናሳ ነው ወይንም አያውቁም። በተፈጥሮ እንግዲህ ታይሮይድ የተባለው የፊታችን በፊት ለፊታችን አንገታችን አካባቢ የሚገኝ የሰውነት ክፍል ሲያብጥ ወይንም ሲተልቅ እንቅርት እንለዋለን። አንዳንዴ ደግሞ ይህ ምልክት ሳያሳይ በውስጥ በኩል እብጠት ሲኖርም እንዲሁ የእንቅርት ህመም ልንለው እንችላለን። ነገር ግን አንገት ላይ ያለን እባጭ ሁሉ ደግሞ እንቅርት ነው ብለን መውሰድ እንዲሁ እንደማንችል የጤና ባለሙያዎች ያስረዳሉ። እንግዲህ ህመሙ በተለያዩ የታይሮይድ ሆርሞን ለማስተካከል ከሚወሰዱ መድኃኒቶች ጀምሮ እስከ ቀዶ ሕክምና ድረስ ሕክምናዎች አሉት። እንግዲህ የእንቅርት ህመም በጊዜው ካልታከምነው ወይንም ካላወቅነው ካለየነው ልብን ሊያደክም ወይም ሊያዘገይ ይችላል። የአካል እንቅስቃሴ ወቅት ትንፋሻችን እጥር እጥር ማለትና የትንፋሽ መቸገር ማውጣት መቸገር ሊያጋጥመን ይችላል። ቁርጭምጭሚት ላይ እብጠት ወይም ፈሳሽ ነገር ሊኖር ይችላል። የደም ግፊትና ኮሌስትሮልንም እንዲሁ ከፍ በማድረግ የልብ ድካም የመያዝ እድላችንንም በጣም ከፍ ሊያደርገው ይችላል። እንግዲህ የታይሮይድ ካንሰር ደግሞ የእንቅርት ህመምን ችላ ስንለው ሳንታከመው ከፍ እያለ ሲሄድ የሚያጋጥም ህመም ነው። እንግዲህ ባልተለመደ የታይሮይድ ሴሎች መቀየር ምክንያት የሚከሰትም በሽታ ነው። በወቅቱ ካልታከመ እንግዲህ ወደ ተለያዩ የሰውነታችን ክፍል ይሰራጫል። ከዛም ላልተፈለገ ስቃይ እንዲሁም ለሞት ሊያጋልጠን ይችላል ማለት ነው። እንግዲህ የታይሮይድ ካንሰር ምልክት ቀደም ብለን እንደገለጽነው የማሳየት አቅሙ በጣም ዝቅተኛ ነው። ስለዚህ ምልክቶች ይኖሩታል። እነዚህ ምልክቶች ደግሞ እና ሌሎቹንም መሰል ጉዳዮች ልናነሳ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ዶክተር አጋዚ ጥሩነህ ይባላሉ። በዘውዲቱ መታሰቢያ ሆስፒታል የቀዶ ሕክምና ስፔሻሊስት ናቸው። ዶክተር እንግዲህ ዛሬ በእንቅርት ላይ ያለህን እውቀት እንዲሁም ልምድ ልታካፍለን እዚህ ስቱዲዮ ፈቃደኛ ሆነህ ስለተገኘ እጅግ በጣም አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
በጣም ቆንጆ። እንግዲህ ቀደም ሲል ስለ እንቅርት ህመም ነው ዛሬ የምንወያየው። መረጃዎችንም እንዲሁ ለተመልካቾቻችን አጠር አድርጌ ስገልጽ ነበር። ያው የአንተን ድርሻ ሳልነካ ማለት ነው። ሰፊው ማብራሪያ ከአንተ ነው የምንጠብቀው። እንደው ለመነሻ ያህል የእንቅርት በሽታ ስንል ምን ማለታችን ነው? የትኛውን የህመም አይነት ነው የእንቅርት ህመም ልንል የምንችለው? ከዚህ እንጀምር።
ጥሩ እንግዲህ እሺ፣ ከእንቅርት በሽታ ከመነሳታችን በፊት የታይሮይድ እጢ ራሱ ምንድን ነው፣ ታይሮይድ ምንድን ነው፣ ስራውስ ምንድን ነው የሚለውን ትንሽ ብንጠቃቅስ የሚሻል ይመስለኛል። ምክንያት ታይሮይድ የሚባለው በሰውነታችን ውስጥ ሆርሞን ከሚያመነጩ አንዱና ትልቁ የሰውነታችን ክፍል ነው። አስፈላጊነቱ ምንድን ነው? ስራው ምንድን ነው? በሰውነታችን ውስጥ thyroxine T3 እና T4 የሚባሉ ሆርሞኖችን ያመነጫል። እነዚህ ሆርሞኖች ለሰውነታችን እጅግ በጣም ጠቃሚዎች ናቸው። ምክንያቱም ሰውነታችን ውስጥ ያለው metabolism እድገት፣ የሙቀት መመንጨት ወይም heat production እንዲሁም የህፃናት የአንጎል development እና የልባችን መምታትና ስራውን የሚቆጣጠሩ ሆርሞኖች ናቸው። እነኚህ ሆርሞኖች በጣም አስፈላጊ ሆርሞኖች ናቸው። የእንቅርት በሽታ የምንለው ይህ የታይሮይድ እጢ ከተፈለገው በላይ በሚያብጥበት ጊዜ ነው እና ምክንያቶቹም የተለያዩ ናቸው። እንቅርት የሚመጣው በተለያየ ምክንያቶች ሲሆን በእኛ ሀገር ዋነኛው ምክንያቱ የአዮዲን እጥረት ነው። አዮዲን እጥረት ደግሞ አዮዲን ለእነዚህ ሆርሞኖች መሰራት ዋናውና አስፈላጊው ንጥረ ነገር ነው። በአንዳንድ አካባቢዎች በሀገራችን በአንዳንድ አካባቢዎች ይህ የአዮዲን እጥረት ይኖራል። በአፈር ውስጥም በምግብ ውስጥም ያነሰ እንደሆነ ይህ ይህ የአዮዲን እጥረት የሚያመጣው እንቅርት ይኖራል ማለት ነው። ሌላው ደግሞ እንቅርት የሚመጣው ወይ ሆርሞን በጣም ከተፈላጊው በላይ በሚበዛበት ጊዜ ወይ ደግሞ ሆርሞኑ ከተፈላጊው በላይ በሚያንስበት ጊዜ ይሄም የእንቅርት ችግርን ያመጣል። ሌላው የእንቅርት ችግር የሚመጣው ደግሞ በካንሰር ምክንያት ነው። እነዚህ እና የመሳሰሉት የእንቅርትን ችግር ያመጣሉ ማለት ነው።
በጣም ቆንጆ። ስለዚህ ቀደም ሲል ዶክተር ልትነግረን እንደሞከርከው እንግዲህ ለእንቅርት ህመም ብዙ ጊዜ እንደ መንስኤ ከሚነሳው አንዱ የአዮዲን እጥረት ነው። ስለዚህ የአዮዲን ንጥረ ነገርን ማግኘት ያለብን ወይም መጀመር ያለብን ከየትኛው እድሜ ነው? እስከ የትስ ነው ደግሞ መቀጠል ያለብን?
አዮዲን እንግዲህ ከሁሉም እድሜ ከመነሻው ከህፃናት እስከ አዋቂ ድረስ ማግኘት አለብን እና አዮዲን የምናገኘው በምንመገበው ምግብ ሲሆን ለምሳሌ ከምንመገባቸው ምግቦች ከስጋ፣ እንቁላል፣ አሳ እና ከመሳሰሉት እነዚህን አዮዲን ንጥረ ነገር እናገኛለን ማለት ነው። አዮዲን በበቂ ሁኔታ የማናገኝባቸው ምግቦችም አሉ። የአዮዲን ለምሳሌ እንደ cabbage ወይም ደግሞ
ጎመን፣
የጥቅል ጎመን አይነት ምግቦች፣ ስኳር ድንች እና እነዚህን የመሳሰሉ እና watermelon ወይም ደግሞ
ሀብሀብ።
ሀብሀብ የምንለው እነሱ እጥረት አላቸው እና ያንን በብዛት በምንመገብበት ጊዜ ሌላውን የማናገኝ ከሆነ የአዮዲን እጥረት ይኖራል ማለት ነው እና የእንቅርት ችግር ሊመጣ ይችላል በምንመገባቸው ምግቦች ምክንያት።
በጣም ቆንጆ። እንግዲህ ሌላው መንስኤ የእንቅርት መንስኤ ደግሞ ብለው ያነሱት ዶክተር የታይሮይድ ሆርሞን ከሚገባው በላይ ምላሽ መስጠት ወይንም በብዛት መመረት ምን ማለት ነው?
በብዛት በሚመረትበት ጊዜ በሀገራችን ውስጥ በአጠቃላይ ሶስት አይነት እነዚህን thyrotoxicosis የምንለው በሽታ ነው በእንግሊዝኛ፣ ወይም ደግሞ ሆርሞኑ በብዛት በሚኖርበት ጊዜ ነው። ስለዚህ ያ ደግሞ metabolism ከመጠን በላይ ያልፋል ማለት ነው ሰውነታችን ውስጥ። አንደኛ ልብ ከመጠን በላይ እንዲሰራ ይሆናል። ያ ደግሞ ልብ በጣም ከመጠን በላይ ከሰራ ይጨነቅና ከመጨናነቁ የተነሳ fail የማድረግ ወይም አለመስራት የልብ ህመም ያስከትላል ማለት ነው። እንዲሁም ደግሞ ሰውነታችን ምግብ ብንመገብም የሚወጣውና metabolism ኡ ስለሚበልጥ እየበላንም መክሳት ይኖራል ማለት ነው። ይሄ አንዱ ምልክት ነው። እንቅልፍ የማጣት ምልክት፣ የመቅበዝበዝ እንዲህ እንዲህ አይነት ምልክቶች አሉት። እንዲሁም ቶሎ ቶሎ ሽንት ቤት የመሄድ፣ እንደዚህ ተቅማጥ፣ ሰውነታችን የመሞቅ፣ የመጨነቅ እና ብዙ በሰውነታችን ውስጥ አብዛኛውን አይነት ምልክት ይኖረዋል ማለት ነው በሚበዛበት ጊዜ ምልክቶች
እነዚህ ምልክቶች የታይሮይድ በብዛት ሲመረት ነው።
መብዛት።
ሲያንስስ?
ሲያንስ ደግሞ በተቃራኒው የመደበት በትላልቅ ሰዎች ላይ እና በትናንሽ የድካም ስሜት፣ የመወፈር ስሜት ይኖራል።
የድባቴ
ከፍተኛ የሆነ ድካም ይኖራቸዋል። ራስ ምታት ይኖራቸዋል። Dizziness የምንለው አይነት ስሜት አላቸው በትልልቅ ሰዎች። በህፃናት ላይ ሲከሰት በጣም ከባድ ነው የሚሆነው። ምክንያቱም የሰውነታችን አእምሮ በደንብ አያድግም። ያ ደግሞ አእምሯችን ያላደገ እንደሆነ ትምህርት የመቀበል፣ የማወቅ እና የማደግ፣ በአእምሮ የማደግ ሁኔታችን cretinism የሚባለው ማለት ነው፣ እሱ ይከሰታል እና ልጆች አእምሯቸው በጣም ዝቅተኛ ይሆናል ማለት ነው። ይህን ያስከትላል።
እንዲያው የዚህ የታይሮይድ እጢ በብዛት መመረትም ሆነ ማነስ መንስኤ አለው? ምናልባት ከአመጋገባችን ነው፣ ከአኗኗር style ኣችን ምንድን ነው መንስኤው?
የታይሮይድ እንትን ሆርሞን ማነስ በአብዛኛው የሚከሰተው thyroiditis የምንለው ነው። ራሱ የሚሰራው በዘርም ሆነ በተለያዩ ምክንያቶች የሚፈጠር፣ በአብዛኛው መምጫው በማይታወቅ በሴቶች ላይ በብዛት የሚከሰት ነው። ያ ታይሮይድ ራሱ የራሱን inflammation በሚፈጥርበት ጊዜ ይሄ thyroiditis የምንለው አንዱ cause ነው። እሱን ያመጣል። እሱ ዋናው cause ኡ ነው። Cause ኡ ከምን እንደሚመጣ በብዙ የሚታወቅ ነገር የለም።
እሺ ተመልካቾቻችን፣ በመከታተል ላይ የምትገኙት ፋና ጤናን ነው። እንግዲህ ዛሬ ደግሞ ለመወያያነት የያዝነው ርዕሰ ጉዳይ የእንቅርት በሽታ ነው። ለዚህ ደግሞ ዶክተር አጋዚ እዚህ አብረውናሉ። ስለዚህ በ8222 አጭር የጽሁፍ መልእክት ጥያቄ፣ ሀሳብ፣ አስተያየት ካላችሁ ብትልኩልን፣ በተለይ ከዚህ ህመም ጋር አብራችሁ የምትኖሩ ሰዎች ልምዳችሁን ብታካፍሉን ለሌሎች ተሞክሮ መሆን ይችላልና በ8222 ወደኛ ብታመጡ ዶክተር አጋዚ ደግሞ ይሄን ለመመለስ በጣም ፈቃደኛና ደስተኛ ናቸው። ስለዚህ አብራችሁን ሁኑ። እንቀጥላለን። ዶክተር እንግዲህ ቀደም ሲል የገለጽናቸው ምልክቶቹ ለየብቻ ገልጸናል። አንዳንዴ ምልክቶቹ ተመሳሳይ የሚሆኑበት አጋጣሚ አለ።
አዎ፣ እነዚህ ምልክቶች ላይታወቁም ይችላሉ። ብዙ ጊዜ ላይታወቁ ይችላሉ። እንደዚህ non specific symptom ይኖራቸዋል። በአብዛኛው የሚታየው ይሄ የ goiter ምልክት ወይም የእንቅርት ማበጥ ነው። የእንቅርት ማበጥ ሲኖር እንግዲህ ምክንያቱን ማወቅና መረዳት በጣም ያስፈልጋል። አንደኛ ይሄ እንቅርት ዝም ብሎ simple ነው ወይ፣ ቀላል እንቅርት ነው ወይ? ሁለተኛ ቀላል እንቅርት ካልሆነ ደግሞ ከመጠን በላይ ሆርሞን ሲያመነጭ የሚመጣ እንቅርት ነው ወይ፣ ወይም ደግሞ በካንሰር የሚመጣ እንቅርት ነው ወይ ብሎ መለየት ያስፈልጋል። ይህ እንግዲህ ከሕክምና ታሪክ ጀምሮ በመዳሰስ በሐኪሙ በሚዳስሰውና በሚያየው እንዲሁም የተለያዩ ምርመራዎች በሚያደርገው ይታወቃል ማለት ነው። ስለዚህ ይሄን መለየት ያስፈልጋል። ምንም ቀላል እንቅርት ከሆነ ሕክምናው እንግዲህ መከታተል ብቻ ሊሆን ይችላል። ምንም ላያስፈልገው ይችላል። መከታተል ከሐኪም ጋር እየተመካከሩ መቆየት ሊሆን ይችላል። ነገር ግን የካንሰር እንቅርት የሆነ እንደሆነ ያው ግዴታ ሕክምና ያስፈልገዋል። አንደኛውና ዋነኛው ሕክምና ያው የ surgery ሕክምና ነው። የቀዶ ጥገና ሕክምና ያስፈልገዋል ማለት ነው። ዋናው
ወደ እሱ እንመጣለን። እንደው ምናልባት ዶክተር የእንቅርት ህመም የምንለው pain አለው ወይንም ይሄ ህመም አለው?
የእንቅርት ህመም pain የሚኖረው አብዛኛውን ጊዜ ብዙ ጊዜ እንቅርት ህመም የለውም፣ ያው ማበጥ ነው የሚኖረው። ግን አንዳንድ ምልክቶች አሉት። Pain የሚኖረው ወይም ህመም የሚኖረው ያብጥና ለምሳሌ እንደ cyst ውሃ የቋጠረ እንደሆነ ወይም ደግሞ ደም ውስጥ የፈሰሰ እንደሆነ ህመም ያመጣል። አብጦ ከመጠን በላይ አብጦ በሚፈስበት ጊዜ ያ አንዱ የህመም ምልክት ይመጣል። Cyst ም እንደዚሁ በሚሆንበት፣ ሌላው ካንሰር በሚሆንበት ጊዜ ነርቮችን በሚጫንበት ጊዜ ህመም ይመጣል። አንዱ የካንሰር ምልክት ይሆናል። ሌላው ደግሞ inflammation ወይም thyroiditis የምንለው አይነት እንቅርት እንደሆነ ህመም ሊያስከትል ይችላል እንጂ በአብዛኛው ህመም አይኖረው።
ምናልባት አንዳንዴ እንዲሁ የድምፅ መዘጋት
የድምፅ መለወጥ አንዱ የካንሰር ምልክት ሊሆን ይችላል። ምክንያቱም ካንሰር በአካባቢው ስለሚያድግ እዛው አካባቢ የሚገኘውን ለድምፅ መቆጣጠር አስፈላጊ የሆነውን ነርቭ በሚጫንበት ጊዜ ድምፅ መቀየር ካለ ምልክቱ ካንሰር መሆኑን ማረጋገጥ ያስፈልጋል ማለት ነው።
ወደዛ የሚያንደረድረን ነገር ነው።
የሚያንደረድር ነው። በአብዛኛውን ድምጻቸው ተለውጦ የመጡ እንደሆነ የካንሰር ምልክት መሆኑን ያሳያል ማለት ነው።
ወደ አይነቶቹ እንምጣ። የእንቅርት ህመም አይነትና ደረጃዎቹ እንዴት ያሉ ናቸው?
እንግዲህ ቅድም ለመናገር እንደሞከርኩት ያው አይነቶቹ simple ወይም ቀላል የምንለው አለ። ቀላል goiter ብዙም ሕክምና ላያስፈልገው የሚችለው እንደዚሁ ክትትል ብቻ የሚያስፈልገው ሊሆን ይችላል። ነገር ግን አንዳንድ እንቅርት ወደ ውስጥ በማደግ የአየር ቧንቧን መዝጋት እንዲሁም ባልታወቀ ጊዜ ሞትን ሊያስከትል ይችላል። ያ አይነት ምልክት የአየር የመዘጋት የመታፈን ምልክት ሲኖር ይሄ ደግሞ አንዱ ቶሎ በ surgery ወይም በቀዶ ሕክምና መውጣት ያለበት ሁኔታ ነው የሚሆነው ማለት ነው። ሌላው አይነት እንቅርት ደግሞ ዝም ብሎ አድጎ ብቻ size ኡ በጣም የሚጨምር ነገር ግን ምንም ሌላ የሆርሞን ምልክት የማያሳይ ማለት ነው። ሌላው ደግሞ ሆርሞን በአብዛኛው የሚረጭ አይነት እና ሆርሞን ደግሞ በትንሹ ከሚፈለገው በታች የሚረጭ ሲሆን ነው hypothyroidism የምንለው። እንደዚህ በርካታ ናቸው እና የካንሰሮቹ ደግሞ የተለያዩ አይነት ካንሰሮች ናቸው።
ስለዚህ በጣም በርካታ ናቸው። ስለዚህ ይሄንን ለማረጋገጥ የግድ ምርመራ አስፈላጊ ነው።
ምርመራ ግዴታ አስፈላጊ ነው።
እንደው በደንብ የእንቅርት ህመም በደንብ ታክሞ ሊድን የሚችለው የትኛው አይነት ሲሆን ነው? ወይንም ደረጃውስ የትኛው ደረጃ ጋር ሲሆን ነው?
በአብዛኛው የእንቅርት ህመም እንግዲህ ሕክምናው አጥጋቢ ነው ማለት ይቻላል። በሁሉም እስከ ካንሰር ድረስ ብትሄጂ ማለት ነው። እንግዲህ ትልቁ እና ከባዱ የእንቅርት ህመም የካንሰር ሲሆን ነው።
አዎ።
ከካንሰርም አብዛኞቹ ዋናዎቹ ሶስት አይነቶች ናቸው። በአብዛኛው ሶስቱ ጥሩ አጥጋቢ ሕክምና ይኖራቸዋል ማለት ነው። ነገር ግን አንዳንድ የካንሰር አይነቶች በጣም aggressive የሆኑ stage ኣቸው በጣም ገና ሲይዝም በጣም እና ቶሎ የሚገሉ አይነት አሉ። እነሱ ደግሞ በጣም እንትን አይደሉም፣ common አይደሉም ወይም ብዙም አይደሉም። በአጠቃላይ ሕክምናው ከትንሹ ጀምሮ እስከ ካንሰር ድረስ ደረጃ ያለው ሕክምና አጥጋቢ ነው ማለት ይቻላል።
ብዙ ጊዜ እንግዲህ የእንቅርት ህመም ከወንዶች ይበልጥ ሴቶች ላይ በብዛት ይከሰታል ይባላል።
አዎ፣ የተለያዩ አይነት የእንቅርት አይነቶች በሴቶች ላይ ነው የሚበልጡት። እንግዲህ አዎ ratio እንግዲህ ከ1 እስከ 5፣ ከ1 እስከ 5፣ ከ1 እስከ 10 ድረስ ይሆናል።
ምክንያት ይኖረው ይሆን?
አንድ ወንድ 10 ሴት ማለት ነው።
10 ሴት ለምን ይሆናል ይሄ ምክንያት? ምናልባት
ይሄ እንግዲህ አንዱ በሆርሞን ምክንያት ነው። ሴቶች ላይ ኤስትሮጂን ሆርሞን በብዛት ስላለ በተፈጥሮ ኤስትሮጂን ደግሞ ለሴቶች ለመውለድና ለእርግዝና አስፈላጊ ሆርሞን ነው።
በተፈጥሮ።
ያ ደግሞ ከታይሮይድ ሆርሞን ጋር ተቀራራቢነት ስላለው receptor ኡ ወይም ያንን የሚያነባው አንድ አይነት ስለሆነ አንዱ እሱ ነው። ሁለተኛ ደግሞ የሴቶች የ metabolism demand ከወንዶች የበለጠ ነው። ይህ ደግሞ ምክንያቱም ሴቶች እርግዝና አለ፣ ወሊድ አለ። ስለዚህ ይህ ሆርሞን በአብዛኛው ለሴቶች ነው የሚሰራው ማለት ነው። ምክንያቱም ሊወልዱና ሊያጠቡ ስለሚችሉት በዛ ታሳቢነት የታይሮይድ መጠኑ ራሱ የጨመረ ነው የሚሆነው እና የታይሮይድ እጢም የሚጨምረው በዛ ምክንያት ነው።
ወደ እሱ ልመጣ ነው። እንደው እርግዝናና የእንቅርት ህመም ያላቸው ዝምድና ያላቸው ግንኙነት ምንድን ነው? ብዙ ጊዜ ምንም የሌለበት ሰው በእርግዝና ጊዜ የእንቅርት ህመም ይዞት እናገኝ።
በእርግዝና ጊዜ ይጨምራል። እንግዲህ ሆርሞኖቹ የሚሰሩት ከላይ ከአንጎል ጀምሮ pituitary ከሚባለው TSH የሚባል አለ የሚያመነጭ። እርግዝና በሚኖርበትና ወሊድ በሚጠበቅበት ጊዜ ይህ ሆርሞን ለእናትየው ብቻ ሳይሆን ለልጁ ታሳቢ በመሆን production ኑ ወይም መጠኑ በብዛት መመረት ይኖርበታል ማለት ነው። ያ ስለሚያስፈልግ በብዛት ለመመረት ይሄንን stimulate የሚያደርገው ወይም የሚያነቃቃው ሆርሞን ከ pituitary ከሚባለው ከአንጎላችን ካለው ክፍል በብዛት ስለሚመነጭ ያንን ደግሞ ታይሮይድ ያለበትን ቦታ ለማዘዝ continuous የሆነ stimulation እንዲያድግ ያደርገዋል። ስለዚህ pregnancy ውና ወይም እርግዝናውና ወሊዱ ካበቃ በኋላ ይህ action ስለሚያበቃ እንደገና ይከስማል ማለት ነው። ስለዚህ የተለመደ ነው። በእርግዝና ጊዜ የሚወጣ የሚያብጥ goiter ያው ሊከስም ይችላል ማለት ነው።
እርግዝናውን ስንጨርስ ስንወልድ ሊከስም ይችላል።
እርግዝናውን ስንጨርስ ሊከስም ይችላል ማለት ነው።
አንዳንዴ ግን በዛው የመቀጠል አጋጣሚ የለውም።
በዛው የመቀጠል አጋጣሚም ሊኖረው ይችላል። ብዙ ጊዜ ግን የተለየ ሕክምና የሚያስፈልግበት ሁኔታ የለም። ወይ ሆርሞኑ በዛው ጨምሮ ካልቀረና ሕክምና የሚያስፈልገው ካልሆነ በስተቀር ብዙ ጊዜ የተለየ ሕክምና አያስፈልገውም ከክትትል ውጪ ማለት ነው።
በጣም ቆንጆ ተመልካቾቻችን፣ ፋና ጤናን ነው እየተከታተላችሁ የምትገኙት። የእንቅርት ህመም ላይ ነው እንግዲህ ዛሬ በትኩረት እየተነጋገርን ያለ ነው። ስለዚህ በተለይ በእርግዝና ወቅት የእንቅርት ህመም ያጋጠመሽ እናት ወይም እህት ካለሽ ልምድሽን ብታካፊን፣ ምክንያቱም ለሌሎቹም ጥሩ ተሞክሮ ይሆናልና እንዲሁም ጥያቄ ግልጽ ያልሆነላችሁ ሀሳብ ካለ በ8222 አጭር የጽሁፍ መልእክታችን ክፍት ነው። በሱ ሀሳብ አስተያየታችሁ ማድረስ ትችላላችሁ። እኛ ደግሞ ጥያቄያችሁን ለማስተናገድ እንሞክራለን ማለት ነው። እንግዲህ ዶክተር ጥሩ ነው እየቆየን ያለ ነው። በተለይ እዚህ አንገታችን አካባቢ አብጦ የምንመለከተው ነገር አንዳንዴ የውጫዊው አካላችን ላይ ምልክቱ ሲታይ የሆነ ጊዜ በጣም ያብጣል፣ ይተልቃል፣ የሆነ ጊዜ ደግሞ ሳይዙ በጣም ያንሳል ይላሉ በዚህ ህመም ተጠቂ የሆኑ ሰዎች። ምንድን ነው ምክንያት ይኖረው ይሆን እንዲህ የሚሆንበት የሚቀያየርበት?
Size ኡ የሚቀያየርበት እንግዲህ የተለያየ ምክንያት ይኖረዋል። አንደኛ ሕክምና ከወሰዱ፣ ለምሳሌ thyroxine ሆርሞን የምንለው አለ። Thyroxine በምንሰጥበት ጊዜ size ኡ ሊቀንስ ይችላል። በሕክምና ምክንያት ነው አንዱ የሚቀንሰው፣ ወይም ያው surgery ከተሰራ በኋላ ያው ስለሚወጣ ሊቀንስ ይችላል። ሌላው የሚቀንስበት ቅድም እንዳልነው pregnancy ነው። በ pregnancy ወይም በወሊድ እና በእርግዝና ጊዜ ይጨምርና ያው ወሊዱና እርግዝናው በሚያበቃበት ጊዜ የመክሰም ሁኔታ ይኖራል ማለት ነው። አለበለዛ አንዱ ደግሞ የሚከስመው ሰውነታችን እየወፈረ በሚመጣ ጊዜ የመታየትና ያለመታየት ጉዳይ አለ። ነገር እኩል ይለጠጥና አንዳንድ ጊዜ ወንዶች ላይ ይሄ muscle ኣቸው ወይም
ትንሽ ከሰውነታችን እኩል ይለጠጥና ይደብቀዋል። Adam's apple የሚባለው
እሱ ስለሚይዘው ላይታይ ይችላል። ብዙ ቆይቶ በጣም ካደገ በኋላ ሊታይ ይችላል። ሌላው ደግሞ የማይታይበት ምክንያት ወደ ውስጥ ወደ ታች በሚያድግበት ጊዜ ነው። ወደ ታች በሚያድግበት ጊዜ ላይታይ ይችላል ማለት ነው።
በዚህ ምክንያት ነው
ሌላው ደግሞ ትንሽ አንሶ በፊት size ኡ ትንሽ ሆኖ በተለየ ሁኔታ size ኡ በሚያድግበት ጊዜ ያኔ የካንሰር ጥርጣሬ መኖር ይኖርበታል ማለት ነው። ለምሳሌ በፊት እንግዲህ 10 ዓመቱ ነበር፣ ይሄን ያህል ነበር፣ ትንሽ ነበር።
በአንዴ ሲያብጥ።
ነገር ግን ከ2 ወር በኋላ በጣም አደገ የሚል አይነት ነገር ካለ ወደ ካንሰር ምልክቶች ያመዝናል ማለት ነው።
ስለዚህ ቶሎ በፍጥነት ወደ ሕክምና ተቋም ይሄዳል። በጣም ቆንጆ። እንደው ካንሰር በዘር ይቅርታ፣ የእንቅርት ህመም ወደ ካንሰር ከመሄዱ በፊት እንደው መጀመሪያ በዘር ይተላለፋል?
ሁለቱም አይነት የእንቅርት አይነት የትንሹም simple ወይም ቀላሉም goiter የምንለውም ሆነ የካንሰር አይነት goiter የምንለው በዘር የመተላለፍ እንትን አለው፣ ይተላለፋል።
በዘር ይተላለፋል። እንደው ምን ያህል percent ይሆናል ማለት
Percent ኡን በትክክል መናገር ባልችልም ግን በዘር ይሄዳል።
በዘር?
በዘር ይሄዳል። የእንቅርት ምንድነው አሁን ዘር የሚያመጣው ኢንዛይም አለ። እነዚህን thyroxine or thyroid ሆርሞኖችን metabolize የሚያደርግ ኢንዛይም አለ ሰውነታችን ውስጥ። እነዚህ በዘራቸው ያ ኢንዛይም የሌላቸው ሰዎች በእንቅርት ይጠቃሉ ማለት ነው።
ይጠቃሉ።
ይጠቃሉ።
በጣም ቆንጆ። እንደው በየትኛው የእድሜ ክልልስ ላይ ነው በጣም በይበልጥ ጎልቶ የመከሰት እድል ያለው?
የተለያየ አይነት አሁን ለምሳሌ ከመጠን በላይ የማመንጨት አሁን toxic goiter የምንለው አለ። ከ toxic goiter ኦች ውስጥ ሁለት አይነት አለ። Graves disease የምንለው በጣም ወጣት ሴቶች ላይ ነው የሚከሰተው። ነገር ግን በ iodine deficiency ምክንያት የሚመጣው toxic goiter ትንሽ ከ40 ከ50 ዓመት በላይ የሆናቸው በትላልቅ ሰዎች ላይ ይከሰታል ማለት ነው። እና ካንሰሩም በሁለቱም እድሜ ክልል ሊከሰት ይችላል።
ስለዚህ እድሜ
በትናንሽም በትላልቅም የእድሜ ክልል ሊከሰት ይችላል። ነገር ግን አሁን በትላልቅ የእድሜ ክልል በሚከሰት ጊዜ አንዳንድ ካንሰሮች aggressive ይሆናሉ፣ የተለየ እንትን ይይዛሉ ማለት ነው፣ ይቀንሳል ማለት ነው።
የመዳን እንትናቸውን በጣም ይቀንሳል። Early ግን ከሆነ
ከሆነ
የመታከም እድል ይኖረዋል። በጣም ቆንጆ። እንግዲህ ሌላው ለእንቅርት ህመም ተጋላጭ የሚባሉ አካባቢዎች አሉ ወይ? በቅድሚያ አሉ ወይ የሚለውን እናንሳ።
አዎ፣ ለእንቅርት ህመም ተጋላጭ አካባቢዎች አሉ።
አካባቢ
እንግዲህ እነኚህ endemic area የምንላቸው ናቸው። Endemic area በሀገራችን ውስጥ ሃይላንድ የምንላቸው አካባቢዎች ማለት ነው። ተራራማ አካባቢዎች ወደ ጎንደር፣ ትግራይ ምናምን አካባቢ ያሉ አካባቢዎች፣ የተወሰነ part የወሎም አካባቢ፣ ሰሜን ወሎ አካባቢ ያሉ ሰዎች እኔ እንኳን በማውቀው ማለት ነው በእንቅርት በጣም ይጠቃሉ። ይህ የሚሆነው እንግዲህ ምክንያቱ አፈር ውስጥ አዮዲን፣ ስለዚህ ያለውም ተክሉም የሚበሉትን ምግብ አዮዲን እጥረት ስለሚኖርበት ማለት ነው።
ምንድን ነው መንስኤው? በተፈጥሮ አፈሩ ነው በራሱ።
አፈሩ ከአፈሩ ነው፣ ከጨውም ነው፣ እንደዚህ ነው። አሁን ይሄ ምንድነው? አሁን ይሄንን ለመከላከል የሚበሉት ጨው ውስጥ አዮዲን በበቂ ሁኔታ treat እየተደረገ ይሄን ለማስተካከል ይሞከራል ማለት ነው።
አዎ።
ያም ቢሆን እስካሁን ድረስ ይሄ ችግር አለ በሀገራችን በሰፊ ሁኔታ።
ስለዚህ እነዚህ ሰዎች ምን አይነት የተለየ ጥንቃቄ ማድረግ አለባቸው?
አመጋገባቸውን ማስተካከል ነው በዋናነት አመጋገባቸውን ማስተካከል።
ማስተካከል።
ከዛ በኋላ ይህ goiter ደግሞ በተለያየ እንትኖች ሊለወጥ ይችላል። ስለዚህ goiter ኡ በሚያድግበት ጊዜ አንደኛ ወደ ታች አድጎ የመተንፈሻ አካላቸውን የመዝጋት፣ የደም ስራቸውን የመዝጋትና ለሞትም ድረስ ሊያቀርብ ይችላል። ክትትል ያስፈልጋል። በጣም በሚያድግበት ጊዜ ማለት ወደ ሕክምና መሄድ ግዴታ ነው፣ ያስፈልጋል። ያው ሌላው አመጋገባቸውን ነው። ሲቆይ ደግሞ ወደ ካንሰርም ሊቀየር ይችላል። በጣም በሚቆይበት ጊዜ
ስለዚህ እነሱ ከሌሎቹ አካባቢ ከሚኖሩ ሰዎች በተለየ አዮዲን ላይ በጣም ትኩረት አድርገው
በተለይ አዮዲን ላይ ትኩረት አድርገው ከዛ በኋላ ደግሞ ያለው እንቅርት ራሱ ክትትል ይፈልጋል።
መመገብ።
አንደኛ toxic ሊሆን ይችላል በሚቆይበት ጊዜ፣ ሁለተኛ ወደ ካንሰርም ሊቀየር ስለሚችል ክትትል ያስፈልገዋል ማለት ነው።
ብዙ ጊዜ እንግዲህ የእንቅርት ህመም ያለባቸው ሰዎች የባህሪ ለውጥ በጣም በብዛት የሚታይበት ሁኔታ ነው ያለው። ከዚህ በፊት በጣም ጨዋ የነበሩ፣ ጨዋ in a sense በጣም መናገር እንኳን የማይችሉ፣ ማይነጫነጩ ወይንም ሰዎች ካሉ ፈጽሞ ባህሪያቸው ይቀየርና በጣም ነጭናጫ፣ በነገሮች ቶሎ ሆድ የሚብሳቸው፣ የማይረጋጉ አይነት ስሜት ይታይባቸዋል።
ትክክል ነው። ይሄ እንግዲህ የሚታየው አሁን ሆርሞኑ በብዛት በሚረጭበት ጊዜ ነው ይሄ የሚሆነው።
ምንድን ነው?
በተለይ በሴቶች ላይ ይሄ በጣም ይከሰታል እና ያለመግባባት ይፈጠራል። በቤተሰብ ያለመግባባት፣ የመነጫነጭ፣ ያለመርካት፣ anxiety ወይም የምንለው የመጨነቅ፣ እንቅልፍ ማጣት፣ ይሄ ችግር አለ በሆርሞኑ ምክንያት ነው። በዛ
አንዳንዶቹ ደግሞ መድኃኒት ከጀመርን በኋላ የባህሪ ለውጥ አምጥቷል መድኃኒቱ እኔ ላይ የሚሉም አሉ።
እንግዲህ አሁን እንግዲህ እነሱ የሚወስዱት ምልክት ነው። መድኃኒቱ ለማሻሻል ነው ይሄንን እንትን የሚለው። አንዳንድ ጊዜ መድኃኒቱ ቶሎ ላይሰራ ይችላል፣ ቶሎ ላይሰራ ይችላል። መጠኑ ብዙ ሊሆን ይችላል። አንዳንድ side effect ኦችም ሊኖረው ይችላል። መድኃኒቶቹ
ተስተካክሎም በሰዓቱ ላይ ይወሰድ ይችላል፣
ላይወሰድ ይችላል። የወር አበባም የመዛባት ምክንያት አለው። በመድኃኒቱ ሳይሆን በራሱ ሆርሞኑ በሚጨምርበት ጊዜ ማለት ነው። የወር አበባም እስከ አለመውለድ ድረስ ያደርስ ይችላል።
ሊያደርስ ይችላል።
ይሄ ሁሉ contribute ያደርጋል ማለት ነው።
በጣም ቆንጆ። አንዳንዴ ደግሞ የእንቅርት ህመም ያለባቸው ሰዎች ከልብ ህመም ጋር ስሜቱ ይመሳሰላል፣ መጨነቅ፣ ማፈን ይላሉና ምንድን ነው ያገናኛቸው እንቅርትና ልብን?
አንዱ እንግዲህ የታይሮይድ ሆርሞን ስራ ልብ በደንብ contract እንዲያደርግና ደም እንዲረጭ እንዲሁም እንትኑ አመታቱ በትክክል እንዲሆን እንዲያደርግ ነው ዋናው ስራው ማለት ነው። ይህ ደግሞ በጣም በሚጨምርበት ጊዜ የልብ ምት የመጨመርና የደም ግፊት የመጨመር እንዲሁም ልብ እስከ ማቆም ድረስ የልብ ምቱን አንዱ ምልክት የልብ ምታችን ያው ያለው ከ60 እስከ 100 ነው።
ምቱን።
ከዛ በላይ ይሆናል። እነዚህ ሰዎች ምታቸው ራሱ ከ100 በላይ ነው በአብዛኛው እና ይህ ደግሞ ጥሩ አይደለም ለጤንነት እና ልባቸው ጤነኛ አይሆንም ብዙ ጊዜ እና የልብ ምርመራ ያስፈልጋቸዋል እና ለዚህ የሚሆን መድኃኒት ያስፈልጋቸዋል ማለት ነው።
በጣም ቆንጆ። እንግዲህ ቀደም ሲል የአመጋገብ ስርዓታችንን ማስተካከል አለብን ስንል ነበር። እንደው በስፋት ማንሳት ስላለብን ምን አይነት ምግቦችን ነው በተለይ አዮዲንን መተካት የሚችሉ ምግቦች በስፋት እናንሳቸው። ምን አይነት ምግቦች ነው ከነሱ የምናገኘው፣ ምን ያህል ነው ጠቀሜታው የሚለውን እናንሳቸው።
አዎ፣ እንግዲህ እነዚህ ምግቦች ብዙ መመገብም ሳይሆን ትንሽም ከወሰድን ከሁሉም አይነት ከወሰድን የአዮዲን እጥረት አይከሰትም።
ከሁሉም አይነት።
አሁን እንደ ቅድም እንደጠቀስኩልሽ አሳ፣ እንቁላል፣ ስጋ ምናምን ከዛ ውስጥ ይገኛል። ብዙ ከምንመገባቸው ምግቦች ውስጥ አዮዲን አለ። ነገር ግን እንደዚህ ሃይላንድ በሆኑት ሀገሮች በሆኑት አካባቢዎች ላይ ያው አፈሩ ችግር ስለሚኖር ነው እንጂ ብዙ ጊዜ የአዮዲን problem ከተማ ውስጥ አይኖርም። ምግብ
አንዳንዴ ያው እኛ ብዙ ጊዜ የአዮዲን እጥረት ነው ስለምንል አዮዲንን የምናገኘው ከጨው ብቻ ነው ብለን ስለምናስብ ምግባቸው ላይ ጨው የሚከለከሉ ሰዎች በሌላ ህመም እንዴት ነው ማግኘት የሚችሉት?
አዮዲን ከጨው ብቻ አይደለም የሚገኘው። እንግዲህ አሁን ከጠቀስኩልሽ ምግቦችም ስለሆነ ጨው የሚከለከል ሰው ጨውን መቀነስ ይኖርበታል እንጂ ግዴታ አዮዲን አጣለሁ ብሎ ማሰብ አይኖርበትም ማለት ነው።
በጣም ቆንጆ። እንግዲህ ቀጣይ አንድ አጠር ያለች መሰናዶ ተከታትለን እንመጣለን።
እሺ።
ተመልካቾቻችን በመከታተል ላይ የምትገኙት ፋና ጤናን ነው። ዛሬ ደግሞ የእንቅርት ህመም ወይም በሽታ ላይ ትኩረት አድርገን እየተነጋገርን ነው። እንግዲህ በቀጣይ አንዲት አጭር መሰናዶ ተከታትላችሁ እንድትመጡ እንጋብዛለን። ሕክምናው ላይ ነው ትኩረቱን የሚያደርገው። ባልደረባችን ነጻነት ባደግነች ያዘጋጃችው ፋና ጤና ከፋና ቴሌቪዥን የእንቅርት ህመም ይቀጥላል።
በሰውነታችን ውስጥ የሚገኙ እጢዎች የተለያዩ ንጥረ ነገሮችን በማምረት የሰውነታችን ስርዓት ከፍተኛ አስተዋጽኦ ያደርጋሉ። ከነዚህ እጢዎች መካከል ታይሮይድ የሚባለው እጢ አንደኛው ነው። ከነዚህ እጢዎች የሚመረተው ንጥረ ነገሮች በሚበዛበት ወይም በሚያንስበት ጊዜ ሰውነታችን የተለያዩ ምልክቶችን ያሳያሉ። ለታይሮይድ ንጥረ ነገሮች መብዛት የሚከሰተው እንቅርት ይባላል። የአዮዲን እጥረት በዋናነት የሚጠቀስ የእንቅርት መንስኤ ነው። ሌሎች እንደ ካንሰር፣ የታይሮይድ እጢ መቆጣት ወይም ኢንፌክሽን የሚያመጡ ቢሆንም የመከሰት እድላቸው ግን በጣም አናሳ ነው።
የተለያየ አይነት የእንቅርት በሽታ ሁኔታዎች አሉ። እነዚህን የተለያየ የእንቅርት በሽታዎች በ surgical ሕክምና የሚሰጥበት ቦታ አንዱ እና ዋናው የዘውዲቱ ሆስፒታል ነው። ከምክንያቶቹ ውስጥ አንዱ የእንቅርት የ iodine deficiency ወይም የአዮዲን እጥረት ነው። በአብዛኛው በሀገራችን በሰሜኑ ክፍል የሚከሰት ነው። እንዲሁም በተለያዩ የሀገሪቱ ክፍል በአዲስ አበባ ውስጥም የሚገኝ ነው። እንቅርት የተለያዩ ሌሎችም cause ኦች አሉት፣ ምክንያቶች ይኖሩታል ማለት ነው። አንዱ እጢ ራሱ እጢ ሲፈጥር ማለት ነው፣ ወይም neoplasm የምንለው ነው። ሌሎችም እንደዚሁ thyrotoxicosis የምንለው የሆርሞን መብዛት በዛ ምክንያት የሚመጣ የእጢ ችግር ይኖራል ማለት ነው። እነዚህን የእጢ ምክንያቶች እንደ የምክንያታቸው የተለያዩ ምርመራዎችን በማድረግ ኦፕራሲዮን የሚያስፈልገውን በኦፕራሲዮን እንሰጣለን። ከኦፕራሲዮን በኋላም ክትትል እናደርጋለን። በኦፕራሲዮኑ የሚመጡትንም complication ኖች እንደዚሁ እንከታተላለን ማለት ነው።
ከቅርብ ጊዜ ወዲህ ያፍናታል። ምግብ መዋጥ አትችልም። በውሃ አድርጋ ነው አሁን ራሱ በውሃ እያደረገች ነው። ያልባታል። ልብ ምቷ ምናምኗ ዝቅ ስል ከፍ ማለት አትችልም እና ውስጤን ይበላኛል ነው የምትለው። የደም ሴሎቹ እየሄደ ያመኛል ነው የምትለው እና በጣም ነው አሁን የሚያማት እና አስቸጋሪ ነው በሽታው። 20 ዓመት አካባቢ ይሆናል በትንሽነት የቆየው። አሁን ግን ወደ 4 ዓመት 5 ዓመት ወዲህ እያደገ ባህሪውን እየቀየረ እያመማት መጣ። ከአመት ወዲህ ደግሞ በጣም የባሰባት መጣ። መንገድ ዝግ ስለሆነ መታከም አልቻለችም እና በዛ ነው እንትን ያለችው።
እኔ በፊት ራሴ ላይ ያላየሁትን ወንድሞቼ ናቸው ያዩት። ሲያዩት መጣው እኔ በመስታወት ሲያይ ደግሞ እውነት እብጠት ነገር አለ። እብጠት ነገር ሲያይ እውነት ነው ለካ የሚነግሩኝ አልኩትና መጣሁት።
በዘውዲቱ ሆስፒታል ለረጅም ጊዜ የእንቅርት የ surgical ሕክምና ወይም የቀዶ ሕክምና ይካሄዳል። በጣም የቆየ ነው። ከአብዛኛዎቹ ከ surgery በሽተኞቻችን መካከል አንዱ የሆነው እንቅርትና የሐሞት ጠጠር ናቸው። ብዙዎቹ የሚይዙት እነሱ ናቸው። በ elective surgery ወይም በተመላላሽ ማለት ነው። የድንገተኛውን ሳይጨምር አብዛኛውን ክፍል የሚይዙት የእንቅርትና የሐሞት ጠጠር በሽተኞች ናቸው።
ሁሉም የእንቅርት አይነቶች ምልክቶች ላይኖራቸው ይችላል። ሕክምናው እንደ መንስኤው የሚለያይ ሲሆን እንደ እንቅርቱ መጠን፣ የህመም ምልክትና እንቅርቱ እንዲከሰት እንዳደረገው መሰረታዊ ችግር ይለያያል።
በሳምንቱ ጠርቶኝ ሰኞና ማክሰኞ እዚህ ወልኩት። ሮብ ተደረግኩት። ሮብ 1:30 ገባሁት። 6 ሰዓት ወጣሁት። ሲወጣ እኔ ራሴን አላቅም። ወደ 8 ሰዓት ላይ ምናምን ራሴን አወቅኩት። ራሴን ሲያቅ በቃ እንደተሰራልኝ አወቅኩት እንጂ ስሰራ ራሴ ምንም አልተሰማኝም።
በፊት ትንሽ ነበር፣ እኔ ትንሽ አውቀው ነበር እና በትንሽ ይኖር ነበር። አካባቢው ላይም አልፎ አልፎ የተወሰነ አካባቢዎች ላይ አለ እና ከዛ ጀመረ። ሳያድግ ሲቆይ እዛኔ በቃ ሳይታከሙ ቆዩ እነሱ። እንደዚሁ ወደ ልጅ ማሳደግ ወደ ሌላ normal ስራቸው ስለቀጠሉ አሁን ከጊዜ ወደዚህ ደግሞ ከቅርብ ጊዜ ወዲህ እያደገ መጣ። አድጎ አሁን እያመማት እንትን ሲሆን ነው ወደዚህ እኔ እዚህ መንግስት ስራ የምሰራ እዚህ ጠርቼ እንድትታከም የፈለግኩት። ዶክተር አየን። ዶክተር አይቶ ወደ ላብራቶሪ ወደ ተለያዩ የደም ምርመራ ናሙና ምናምን ላከን። አርሾ ምርመራውን እንትን ከጨረስን በኋላ ዛሬ መጣን። ውጤቱ እየታየ ነው። ለወደፊት ግን ከእግዚአብሔር ጋር ደህና ሆኖ ታክማ ደህና ሆና እንደምትገባ ተስፋ እያደረግን ነው።
የእንቅርት ህመም ህክምናው እንደ ላብራቶሪ ውጤትና ህመምተኛው የሚያሳየው ምልክት የሚወሰን ይሆናል። የህክምና አማራጮች ውስጥ የሚዋጥ መድኃኒት አንስቶ እስከ ቀዶ ጥገና ድረስ የሚሄድ ይሆናል። ከነዚህ የህክምና አማራጮች የሚወሰነው በሐኪሙ ይሆናል።
ያንቺ normal ነው ከላይ ነው ተባልኩት። ከላይ ነው ከምንም ጋር የተያዘ ነገር የለም አሉ። ከዛ ምርመራ ይደረጋል። ምርመራ ሲደረግ ወደ ተልኳል ወደ ጥቁር አንበሳ የተላከው ውጤቱ በ17 ተባልኩት። እሱ ውጤቱ ሲደረግ ወደ ካንሰር ምናምን ከሆነ ድጋሚ ኦፕሬሽን ትችያለሽ፣ በመድኃኒትም ሊቀር ይችላል ምናምን ብሎ እሱ ነግሮኛል።
የ goiter ኡ ወይንም የእንቅርቱ አይነት follicular neoplasm ይባላል። Follicular neoplasm ሲሆን ይህ follicular neoplasm እኛ በምናደርገው ምርመራ FNA fine needle aspiration cytology ነው። ያ በሚያሳየን follicular neoplasm ነው። እሱ ደግሞ follicular neoplasm ካንሰርም ሊሆን ይችላል፣ ደግሞ እንዲሁም ትንሽ እጢም ሊሆን ይችላል። ትንሽ እጢ ከሆነ ምንም ላያስፈልገው ይችላል። ነገር ግን ትንሽ እጢውን ከካንሰር የምንለየው አውጥተን እንደገና ለምርመራ በምንልክበት ጊዜ ስለሆነ ለእሷ የተደረገው ያ ያበጠው እጢ ወጥቶ ለሙሉ ምርመራ ከሙሉ ምርመራ በኋላ ካንሰር ይሁን አይሁን የሚለው ይታወቃል። ካንሰር ከሆነ ሙሉውን እንዲወጣ ማለት ነው እንደገና። ስለዚህ ሌላ ኦፕሬሽን ያስፈልጋታል ማለት ነው። ካንሰር ከሆነ በሚመጣው ውጤት መሰረት ሌላ ኦፕሬሽን፣ ተጨማሪ ኦፕሬሽን ወይም completion surgery ይባላል። ሙሉ መውጣት አለበት፣ ምክንያቱም የካንሰሩ እንዲድን ማለት ነው። ነገር ግን ካንሰር ካልሆነ የወጣውና ምርመራው ብቻ በቂ ስለሆነ በዛው ይሆናል ማለት ነው።
ባለሙያዎቹ ዶክተሮቹ የሚሉን ነው የምንቀበለው እንጂ እኛ አሁን ይውጣ ምናምን ማለት ስለማንችል ተስፋችን ግን እንድትድን ነው። በሁሉም በሁለቱም በኩል መውጣትም ይሁን መታከምም በመድኃኒትም ሆነው መዳኗን ነው የምንፈልገው።
ከታካሚዎች የሚጠበቀው ያው የሐኪምን ምክርና ምርመራ በደንብ ክትትል ማድረግ ነው የሚጠበቀው። አሁን ብዙዎቹ ምንድነው ባደገ አንዳንድ በሽተኞች ስላደገ ብቻ ኦፕራሲዮን የሚደረግ የሚመስላቸው በሽተኞች አሉ። ያ ደግሞ አሁን የሐኪሙን ውሳኔና ሐኪሙ በሚያስረዳው መሰረት ክትትል ማድረግ ተገቢ ነው ማለት ነው፣ እንደ ምርመራው ውጤት ምክንያት ማለት ነው።
የትኛውን በሽታ ይሄ እንኳ ከባድ ነው። እንደዚህ የመተንፈሻ አካላችን እያፈነ እንትን የሚያደርግ ነው። የትኛውን በሽታ እንደዚህ ሲጀምር በእንጭጩ ገና እንደጀመረ ወደ ጤና ተቋም ሄዶ ተመርምሮ ውጤቱን አይቶ እንድታከሙ ነው የምለው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ቤታችሁ ቁጭ ብላችሁ ያለምንም ልፋት ያለምንም ውጣ ውረድ በፋና ቴሌቪዥን ጤና ነክ ፕሮግራሞችን የምትከታተሉበት ፋና ጤና ፕሮግራማችን ነው እየተከታተላችሁ የምትገኙት። ዛሬ ደግሞ እንግዲህ የእንቅርት ህመም ላይ ትኩረት አድርገን ነው እየተወያየን የምንገኘው። እዚህ አጠገቤ ዶክተር አጋዚ አብረውኛሉ። ስለዚህ 8222 የእናንተ ነው፣ ተጠቀሙበት። እንቀጥላለን። እንግዲህ ቀደም ሲል ምልክቶቹን፣ መንስኤዎቹን፣ አይነትና ደረጃዎችን እንዲሁም መሰል ጉዳዮችን አነሳስተናል። አሁን ደግሞ ወደ ሕክምናው ምርመራው እንምጣ። እንደው የታይሮይድ ሆርሞን መጠንን ለማወቅ ምን አይነት ምርመራዎችን ነው ማድረግ ያለብን? በሀገራችን የደረስንበት የምርመራ ደረጃስ እንዴት ያለ ነው?
በጣም ጥሩ። እንግዲህ ምርመራው የሚጀምረው መጀመሪያ ከታሪክ ከመውሰድ ይሆናል። የሕክምናው እብጠቱ እንዴት ነው የጀመረው? መቼ ነው የተባባሰው? በፊት ምን ያህል ነበር? አሁንስ በምን ያህል ደረጃ አደገ ከሚለው ተነስተን ህመምስ አለው ወይ? ድምፅስ ተቀይሯል ወይ? እነዚህን ሁሉ ታሪኮች መውሰድ ያስፈልጋል። ከዛ በኋላ ይሄ ከሆነ በኋላ ሐኪሙ በመዳሰስና በመመልከት የሚያደርገው ምርመራ ይኖራል ማለት ነው። ከዛ በኋላ እንግዲህ የተለያዩ ምርመራዎችን ያዛል ማለት ነው። ከምርመራዎቹ ዋናዎቹ እንግዲህ የታይሮይድ ሆርሞን መጠንን መመርመር ይሆናል ማለት ነው። ሶስት አይነት የታይሮይድ ሆርሞን ምርመራ አይነቶች አሉ። እነዚህ thyroid function test ይባላሉ። እነዚህ በጣም አስፈላጊ ናቸው። በተለይ ኦፕሬሽን የሚደረግ ከሆነ ግዴታ እነዚህ ተመርምረው ከዛ በኋላ መጠናቸው መስተካከል አለበት በመድኃኒት ማለት ነው። ምክንያቱም ኦፕራሲዮን በምናደርግ ጊዜ በአንድ ጊዜ ወደ ደም ውስጥ የገቡ እንደሆነ አደጋ ያስከትላል ማለት ነው። አደጋ ያስከትላል፣ ለሞትም ሊያደርስ ይችላል፣ ልብም ሊያቆም ይችላል ማለት ነው። ስለዚህ እነዚህ ምርመራዎች thyroid function test የምንለው ዋናው ምርመራ TSH ነው ማለት ነው። የእሱን መጠን አይተን የእሱ መጠን normal ከሆነ ሌሎቹን ሁለቱን T3 እና T4 ላያስፈልግ ይችላል። ነገር ግን ሶስቱ ምርመራዎች thyroid function test ይባላሉ ማለት ነው። እነዚህ ለማንኛውም የ goiter ወይም የታይሮይድ እጢ ምርመራ አስፈላጊ ናቸው፣ ቅድመ ሁኔታ ናቸው። እነሱን ከመረመርን በኋላ የታሪኩና በታሪክ የወሰድነውና በዳበሳ ምክንያት ያገኘነው ምርመራ በሚመራን መሰረት ሌሎች ምርመራ እናደርጋለን። አንዱ ምርመራ ከዚህ ከታይሮይድ ራሱ ተወስዶ በ pathology የሚታይ ምርመራ ነው። ይህም ልክ እንደዚሁ አስፈላጊ ነው። ሁለቱ ምርመራዎች አስፈላጊ ናቸው። ይህ ምርመራ የሚጠቅመን ለምንድን ነው? ታይሮይዱ ወይም goiter ኡ ወይም እንቅርቱ አይነቱ ምን እንደሆነ ይነግረናል ማለት ነው። ከካንሰር የመጣ ነው ወይስ ዝም ብሎ ከካንሰር ያልመጣ መሆኑን ወይም inflammatory አይነት የተለያዩ አይነት መሆኑን ያሳየናል ማለት ነው። ይሄም ምርመራ በሀገራችን ግዴታ ነው። ሁለቱ ምርመራዎች መደረግ አለባቸው። አንዱ ካንሰር መኖሩን አለመኖሩን የሚገልጽልን ምርመራ ነው። አንዱ ደግሞ ሆርሞኑ መጨመሩ መቀነሱ ወይም normal መሆኑን የሚያሳየን ምርመራ ናቸው። ሁለቱ ምርመራዎች ዋናዎቹ ናቸው።
እነዚህ የምርመራ መሳሪያዎች እንደው በሀገራችን ሆስፒታሎች ውስጥ ይገኛሉ በስፋት?
አሉ። አዎ፣ እነዚህ ምርመራዎች በአዲስ አበባ ይገኛሉ። በተለያዩ አንዳንድ ጊዜ በተለያዩ ምክንያቶች እጥረት ይኖራል እና ውጪ ተልከው ነው የሚመረመሩት። በመንግስት ሆስፒታሎች ውስጥ ላይገኙ ይችላሉ እንጂ በአዲስ አበባ ውስጥ በተለያዩ ቦታዎች እናገኛቸዋለን።
በጣም ቆንጆ።
ሌላው ምርመራ ደግሞ የተለያዩ ምርመራዎች ናቸው። ለምሳሌ የአልትራሳውንድ ምርመራ። የአልትራሳውንድ ምርመራ የሚጠቅመን ምንድን ነው? የ goiter ኡን አይነት ከፈሳሽ የመጣ ነው ወይ ጠጣር ነው ወይ እና ምን ያሳየናል፣ ወደ ካንሰር የሚሄድ ሆኖ ሌላ ምርመራ የሚያስፈልገዋል የሚለውንም ያሳየናል። በእጃችንና በአይናችን ያላየነውን አይነት እጢ በአልትራሳውንድ ልናይ እንችላለን ማለት ነው። ሌሎችም አብሮ ከካንሰር ከሆነ አብሮ የሚያብጡ እጢዎችን ሊያይልን ይችላል ማለት ነው አልትራሳውንድ። ከአልትራሳውንድ ሌላ ደግሞ እንደዚሁ እንደ አስፈላጊነቱ ግን ብዙ ጊዜ አንጠቀምበትም። የ CT scan ምርመራ የሚያስፈልገን ካንሰር የሆነ እንደሆነና ስርጭቱ ለማየት ይጠቅመናል የ CT scan ምርመራ። ሌላው ደግሞ ወደ ታች ያደገ እንደሆነ መጠኑን እስከየት ድረስ እድገቱ እንደሆነ CT scan ያስፈልጋል ማለት ነው። አንዳንድ ጊዜ ደግሞ የኤክስሬ ምርመራ እናደርጋለን። ምክንያቱም ወደ ታች ያደገ የ goiter እጢ ከሆነ ያንን ለማወቅ በኤክስሬ እናየዋለን ማለት ነው፣ ወዴት እንደሄደ ማለት ነው።
በጣም ቆንጆ። እንግዲህ በ8222 አጭር የጽሁፍ መልእክት ቀደም ብለን ተመልካቾቻችን ጥያቄ ካላቸው፣ ሀሳብ አስተያየት ካላቸው እንዲያጋሩን እንዲጠይቁን ጠይቀን ነበረ። ከነዚህ መካከል አንዱ የቶንሲል ህመምና የእንቅርት ምን ያገናኛቸዋል ወይም በተደጋጋሚ በቶንሲል መታመም ወደ እንቅርት ህመም ሊያድግ ይችላሉ የሚል ጥያቄ መጥቶልናል።
እዚህ ላይ እስኪ ምላሽ እንስጥ።
እንቅርትና ቶንሲል የተለያዩ ናቸው። ምንም ግንኙነት የሌላቸው ናቸው። አንዳንድ ቦታ ላይ በአጠራር ይመስለኛል እንቅርትንና ቶንሲልን የአንድ አይነት አድርጎ የመውሰድ ይሄ የአማርኛው ችግር ይሆናል እንጂ ምንም ግንኙነት የላቸው። እንቅርት በመተንፈሻ አካላችን ላይ በቫይረስ በባክቴሪያ ምናምን የሚመጣ ችግር ነው። ከእንቅርት ጋር
ስለዚህ የፈለገ በቶንሲል በተደጋጋሚ ብንጠቃ ወደ አይኖረውም።
ምንም ግንኙነት አይኖረውም።
ሌላው እንቅርትን በንቅሳት ማዳን ይቻላል ወይ? ይሄ እንግዲህ በባህላዊ መንገድ በመንቀስ አንገታችን አካባቢ ይጠፋል፣ ይደነግጣል የሚባል ወሬ አለ።
እንግዲህ አሁን አዎ፣ ይህንን እንግዲህ አሁን ብዙ ጊዜ ንቅሳትን ለተለያየ አይነት እንትን ይጠቀሙበታል። ምንድነው አሁን በገጠር ውስጥ እንቅርት ሲኖር ያው ሌሎች ጓደኞቻቸውም ሆነ እዛ አካባቢ እንደ ስድብ ምናምን ይጠቀሙታል። ስለዚህ አንደኛ በመሸፈን፣ አንገታቸውን በመሸፈን ያው ስድቡንም እንትን ለመቻል ማለት ነው። እንቅርታ ምናምን የሚባል አባባል አለ በገጠሩ አካባቢ። አንዱ የሚነቀሱበት ያው እንዳይታይ በጣም ለመሸፈን ነው እንጂ ያድናል ብለው አንዳንዶች የሚተኩሱ አሉ።
ለመሸፈን
አንዳንድ አካባቢ የመተኮስ ሁኔታ ይኖራል። ያው ያድናል ብለው ከማመን ማለት ነው።
እሱ ልክ ነው፣
ልክ አይደለም። ይሄም አይመከርም፣ እንደውም መሆን የለበትም።
ሌላ አይነት ህመም ሊያስከትል ይችላል።
ህመም ያስከትላል፣ መድማት ሊያስከትል ይችላል፣ እስከ ሞት ድረስ አደጋ ሊያስከትል ይችላል።
እንደው የታይሮይድ እጢ ችግርን ወደ ነበረበት ለማውረድ አሊያም ደግሞ ካነሰ ደግሞ ለመጨመር የሚወሰዱ የተለመዱ መድኃኒቶች አሉ ወይ? እንዴት ያሉ ናቸው? እነሱ እናንሳ።
የታይሮይድ ሕክምና እንግዲህ በሶስት ነው የሚከፈለው። አንዱ የመድኃኒት ሕክምና ነው። እነዚህ የመድኃኒት ጸረ ታይሮይድ ሆርሞን መድኃኒቶች ይባላሉ። እነዚህ መድኃኒቶች አንዱ አካል ናቸው። ሌላው ሕክምና አካል ደግሞ surgery ነው። Surgery ወይም ያው የታይሮይድ የቀዶ ሕክምና አካል ማለት ነው። ሶስተኛው ደግሞ የ radiation ሕክምና ነው። Radio iodine የሚባለው ነው። ሶስቱም በሀገራችን እንግዲህ ሁለቱ ይኖራሉ፣ ሁለቱ አሉ። Radio iodine ሕክምና የለም። በፊት ተጀምሮ አሁን የተቋረጠበት ሁኔታ ነው። አሁን ደግሞ እንደ recently የመጀመር tendency እያሳየ ነው። ከሶስቱ ሁለቱ ሕክምና በሀገራችን አለ። በመድኃኒት ማከም፣ ከዛ በኋላ surgery። ሶስቱም የራሳቸው የሆነ ጥቅምና ጉዳት አላቸው።
ጉዳት አላቸው።
አንዱ በማይሆንበት ጊዜ አንዱ ይሆናል። ሶስቱ አማራጭ ሕክምና ናቸው። በአብዛኛው የመድኃኒት ሕክምና ለ surgery ለማብቃት ወይም ደግሞ ለ radio iodine ለማብቃት ብቁ እስኪሆኑ ድረስ የሚሰጥ ሕክምና ነው እንጂ መጨረሻው ላይ ultimately surgery እና ይሄ radio iodine የሚባለው ሕክምና አስፈላጊ ይሆናሉ ማለት ነው። በሀገራችን radio iodine ሕክምና ገና አልተጀመረም፣ ብዙም አልተጀመረም።
እንደ ህመሙስ ምን ያህል ነው በሀገራችን?
ህመሙ በጣም ሰፊ ነው። የ goiter problem በጣም ሰፊ ነው። አሁን በዘውዲቱ ሆስፒታል አብዛኛው ከምንሰራቸው surgery ዎች ውስጥ፣ በ elective surgery ደረጃ ከምንሰራቸው ውስጥ ከሀሞት ጠጠር ቀጥሎ ሁለተኛው surgery የምንሰራው እሱ ነው። በመጠኑ በጣም ሰፊ ነው። የ goiter መጠን በጣም ሰፊ ነው። ህክምናው የተለያየ፣ surgery ው ራሱ አይነቱ የተለያየ ነው። አሁን ለካንሰር የሚሰጠው surgery እና ለ simple goiter የሚሰጠው surgery የተለያየ አይነት ሊሆን ይችላል። ብዙ ጊዜ ለካንሰር ከሆነ ሙሉ ለሙሉ እጢውን ወይም goiter ኡን ወይም ደግሞ እጢውን እንቅርቱን ማውጣት ሊያስፈልግ ይችላል በአብዛኛው።
አንዳንዴ ምን ይባላል፣ ሰዎች ያው የእንቅርት ለመዋጥ መቸገር ሲነኩት ወይም ቅርጹ ያው ያስታውቃል እብጠት ሲኖረው ወደ ሐኪም ቤት ሲሄዱ አይ ይሄ ችግር የለውም፣ ችግር ወደፊት ወይም ጉዳት አያመጣም፣ ስለዚህ ወደ ቤታችሁ ሄዳችሁ ጠብቁት የሚባል ነገር አለ። ምን ሲሆን ነው?
አብዛኛው simple goiter ሲሆን ነው። ይሄ እንግዲህ ምንድነው check ማድረግ ያስፈልጋል። የታይሮይድ ምንድነው ካዩት በኋላ አንደኛ የ thyroid function test ያልኩሽ ነው። እሱ ተሰርቶ normal ከሆነ፣ ሌላው ደግሞ FNA ማለትም በማይክሮስኮፕ ተመርምሮ ምንም እጢ ያልሆነ ወይም ካንሰር ያልሆነ ከሆነ goiter ቢኖር እንትን pressure symptom ጉዳት የለውም። ስለዚህ ያንን goiter ዝም ብሎ ማወቅ ይችላል። ሌላው በሽተኞች የሚመጡበት በጣም ሲያድግ ይሄ cosmetic ወይም ደግሞ ውበታቸውን በማሰብ ነው የሚመጡት እንጂ goiter ኡ ብቻ በመቀመጡ ምንም ችግር የማያመጣበት ሁኔታ አለ። Surgery የሚያስፈልግበት ሁኔታ አይኖርም ማለት ነው። ነገር ግን አንዱ surgery የሚሰራበት ምክንያት ያው ስለማይፈልጉትና ለውበት በሚል ሁኔታ ነው እንጂ ወይ ሆርሞን ችግር አምጥቶ አይደለም፣ ወይ ካንሰር አምጥቶ አይደለም ማለት ነው።
ስለዚህ ሳይጎዳን ግን ዝም ብሎ
ዝም ብሎ ሊቀመጥ ይችላል፣ ሊኖር ይችላል።
ወደፊት ምናልባት እሱ እያደገ
መከታተል ነው የሚያስፈልገው። እሱ follow ማድረግ ነው የሚያስፈልገው። Follow ማድረግ ነው።
የእንቅርት ህመም ያለበት ሰው የቀዶ ሕክምና እንደሚያደርግ እንደሚያስፈልገው አይነቱ ተለይቶ ቀደም ሲል አንስተናል። የሚያስፈልገው መቼ ነው? ወደ ቀዶ ሕክምና ከመሄዱ በፊት ሌሎች treatment ኦች የሉም ወይ ወይም ሌላ አማራጮች የሉም ወይ የሚለው ላይ በስፋት ብናነሳ ጥሩ ነው።
እንግዲህ የሕክምና አማራጮቹ ሶስቱ ናቸው። አሁን ክትትሉ እንግዲህ በመድኃኒት ብቻ ለምሳሌ toxic goiter ከሆነ በመድኃኒት ብቻ የመዳን ሙሉ ለሙሉ የመዳን chance ኡ በጣም ዝቅተኛ ነው። ስለዚህ አሁን የ Graves disease የምንለው ከ1 ከ2 ዓመት በኋላ እንደገና በመድኃኒት ተሽሏቸው እንደገና የመቀጠል፣ ሙሉ ለሙሉ ለማጥፋት ካስፈለገ surgery ያስፈልጋል ማለት ነው። ነገር ግን እንትኑ goiter ኡ ትንሽ ሆኖ በመድኃኒትም ጥሩ እየሆነ ከሆነ መድኃኒቱን መቀጠል ይቻላል። እንግዲህ እዛ ላይ decision ኑ ወይም እንትኑ ውሳኔው የሐኪሙና ከበሽተኛው ጋር ተነጋግረው የሚደርሱበት፣ ነገር ግን በአብዛኛው ሕክምና ላይ ወይ surgery ወይ radioiodine ያስፈልጋል ማለት ነው።
የእንቅርት ቀዶ ጥገና ያደረገ ሰው ኦፕራሲዮኑን ካደረገ በኋላ ወደ ቤቱ ከተመለሰ በኋላ ምን አይነት ጉዳቶች ሊመጡበት ይችላሉ?
ይሄ ክትትል በጣም ያስፈልጋል። አንደኛ እዛ ኦፕራሲዮን ከተደረገ በኋላም ወዲያውኑ የሚከሰቱ ችግሮች ይኖራሉ። የ surgery ው complication ኖች ወይም የጎንዮሽ ጉዳቶች የሚባሉት ናቸው። እሱን ሊያስከትል ይችላል። በኋላም ደግሞ ቆይቶም ደግሞ ሊያስከትል ይችላል። አሁን ሙሉ ለሙሉ በምናወጣበት ጊዜ thyroid hormone አይኖርም ማለት ነው። Thyroid hormone ምክንያቱም እጢውን ስላወጣ ነው። Thyroid hormone ከእጢው ስለሆነ የሚወጣው thyroid hormone የግዴታ ከውጪ መድኃኒቱን life long ወይም እስከ መጨረሻው ድረስ መውሰድ ይኖርባቸዋል ማለት ነው። ነገር ግን አሁን አወጣጡም ለምሳሌ ግማሹ ሊወጣ ይችላል። ግማሹ ከወጣ ይሄ የታይሮይድ ሆርሞን እጥረት ላያጋጥም ይችላል። ለተወሰነ ጊዜም ሊያጋጥም ይችላል። ከታይሮይድ ጋር ደግሞ አብረው የሚገኙ አስፈላጊ የሆኑ ሌሎች እንትኖች አሉ። Parathyroid የምንላቸው እጢዎች አሉ። እነሱ አብረው ከወጡ ለምሳሌ የካልሲየም እነሱ ደግሞ ካልሲየምን ለሰውነታችን ውስጥ balanced ሆኖ እንዲሆን፣ ካልሲየም ደግሞ ለሰውነታችን ለልብ ምት የሚጠቅም ነው። ስለዚህ ካልሲየም እንዳያጥር እነዚህ parathyroid ሆርሞኖችን ታይሮይዱንም ቢወጣ ማለት ነው፣ ኦፕራሲዮን ቢሆን ተጠንቅቆ እነሱን preserve አድርጎ goiter ኡን ብቻ ማውጣት ያስፈልጋል ማለት ነው። እና የካልሲየም ችግር ይኖራል። ሁለተኛ ያተነፋፈስ ችግር ይኖራል። ምክንያቱም ነርቭ እዛ ከታይሮይድ ሆርሞን ጋር አብሮ የሚሄድ ነርቭ አለ። በጣም ለሰውነታችን አስፈላጊ የሆነ ነርቭ ነው። አንደኛ ድምፅ እንዲኖር እንዲወጣ እርግብግቢቶችን የነርቭ supply የሚሰጥ ነርቭ ነው። ይሄ እንግዲህ recurrent laryngeal nerve እንለዋለን። ያ በኦፕራሲዮኑ ጊዜ ጉዳት ሊያጋጥመው ይችላል። በሚያጋጥመው ጊዜ መተንፈስ ሙሉ ለሙሉ ሊያቅት ይችላል።
ከኦፕራሲዮን በኋላ
ከኦፕራሲዮን በኋላ ሙሉ ለሙሉ ሊያቅት ይችላል። ሁለተኛ ደግሞ ድምፅን በደንብ አውጥቶ እንትን ላይኖር ይችላል። ይሄ በኦፕራሲዮኑ ጊዜ ከፍተኛ ጥንቃቄ ይሄ እንዳይደረግ መደረግ አለበት። ነገር ግን አንዳንድ ጊዜ በአስቸጋሪ ሁኔታ በኦፕራሲዮኑ እነዚህ ነገሮች ሊፈጠሩ ይችላሉ። ስለዚህ ክትትል ያስፈልጋል። ክትትሉ አንደኛ መድኃኒቱን በጊዜ መውሰድ ያስፈልጋል፣ አለማቋረጥ ያስፈልጋል። Follow up ኡ መቋረጥ የለበትም። ምናልባት እንኳን ከሌላ ክፍለ ሀገር የመጡ ቢሆን በአካባቢ ባለ አቅራቢያ follow up ኡን እንዲከታተሉ ማድረግ ይኖርባቸዋል። የካንሰር ነገር ከሆነ ደግሞ further ሕክምና የሚያስፈልግ ከሆነ ክትትሉ ይቀጥላል ማለት ነው። ሐኪሙ እንግዲህ በቅቷልና ከአሁን በኋላ ወደ ቤታችሁ ሂዱ አትምጡ እስከሚል ድረስ ክትትሉ
እንደው አንዴ እንቅርትን በኦፕራሲዮን አስወጥቻለሁ ብሎ ረፍ ብሎ መተኛት አያስፈልግም ማለት ነው።
አንዳንድ ጊዜ ቶሎ ክትትሉ የሚያበቃበት ጊዜ ሊኖር ይችላል። አንዱ ብቻ lobe ከወጣ ለትንሽ ጊዜ ብቻ፣ ሌሎች ብዙም side effect አይጠበቅም ከኦፕራሲዮኑ በኋላ። ያን ጊዜ ቶሎ በሽተኛውን discharge ማድረግ ይችላል። ግን ክትትል እንዳለ ሆኖ በኋላ ክትትሉን ከ6 ወር ከ1 ዓመት በኋላ ማቆም ይቻላል።
በጣም ቆንጆ። እንግዲህ በ8222 አሁንም ጥያቄዎች እየመጡልን ነው። በ098025 እያለ በሚቀጥል ስልክ የጠየቀችን የጉሮሮ አለርጂ ተብዬ ነበር፣ ከእንቅርት ጋር ግንኙነት ይኖረው ይሆን ወይ? ስጋቷን ነው።
እንግዲህ የጉሮሮ አለርጂ አሁን እንቅርትን መመርመር የሚያስፈልገው እንግዲህ አሁን ነርቩ እዛ አካባቢ ከእንቅርት ጋር ስለሚገናኝ በእንቅርት ምክንያት ነው የመጣው ይሄ ነገር። እንቅርት ካላት እንቅርቱ ምን አይነት እንቅርት ነው፣ የካንሰር ነው ወይ ምናምን የሚለውን መለየት። የጉሮሮ አለርጂ ሌላ ሌላ ጉዳይ ነው።
ሌላ ጉዳይ ነው።
አንዳንድ ጊዜ ሰዎች እንደዚህ complain፣ ምክንያቱም ይሄ አሁን ወደ ታች የሚያድግ፣ ወደ ጉሮሮ፣ ወደ trachea ወይም የአየር ቧንቧ የሚያድግ እንቅርት ተመሳሳይ ምልክት ሊኖረው ይችላል።
ቀደም ሲል እንግዲህ የእንቅርት ቀዶ ጥገና ካደረግን በኋላ ዝም ብለን አርፈን መቀመጥ የለብንም፣ follow up ማድረግ አለብን ስንል ነበር። እንደው የታይሮይድ እጢ ከወጣልን በኋላ ከአመታት በኋላ እንደገና የመመለስ እድል ሊኖረው ይሆን? እንደገና የመፍጠር ወይም ሌላ የማፍራት?
ይህ እንግዲህ የምንለው አንዱ የኦፕራሲዮን complication ነው። Goiter በእንትኑ በይዘቱ የኦፕራሲዮኑ አንዱ complication ሙሉ ለሙሉ ካልወጣ recurrence የምንለው ወይም ደግሞ የመምጣት፣ ይሄ ደግሞ ከ5 እስከ 10% ነው chance፣ ብዙ ነው። Recurrence ሊኖር ይችላል። ስለዚህ አሁን ያለው tendency ምንድን ነው? ሙሉ ለሙሉ ማውጣትና መድኃኒቱን መውሰድ ነው። መልሶ የመጣ እንደሆነ surgery ው በጣም አስቸጋሪ ነው የሚሆነው። ምክንያቱም እንደ ድሮ easy አይሆንም። ምክንያቱም ነርቮችን የመጉዳት፣ አካባቢ ያሉትን የመጉዳት እንትኑ ለሁለተኛ surgery በሚደረግበት ጊዜ በጣም ከባድ። በዛ ጊዜ የሚመረጠው surgery ሳይሆን ይሄ radioiodine ነው የሚመረጠው፣ መልሶ የተካ እንደሆነ ማለት ነው። ስለዚህ ያ እንትን አለ፣ የሚተካባቸው አለ። ከ5 ከ10 ዓመት በኋላ ይኖራል፣ ሙሉ ለሙሉ ያልወጣ እንደሆነ ማለት ነው።
ሙሉ በሙሉ ያልወጣ እንደሆነ ነው ይሄ ነገር የሚከሰተው።
ያልወጣ እንደሆነ።
በጣም ቆንጆ። እንደው የታይሮይድ እጢን በጊዜው ካልታከምነው ወይም ትኩረት ካልሰጠነው ወደ ካንሰር ይቀየራል እያልን ነበረ።
አዎ፣
የካንሰር ሕክምና ውስጥ እንዴት ያለ ነው?
የካንሰር ሕክምና በአብዛኛው ያው surgery ነው። Surgery ነው። Surgery ው እንግዲህ ያው total thyroidectomy ነው የምንለው፣ ሁሉንም የታይሮይድ እንትን ከማውጣት ነው የሚጀምረው። ትንሽ ከሆነ እጢውን ብቻ የማውጣት እንትን አለ። ግን በአብዛኛው በእኛ ሀገር ትልቅ ስለሚሆን size ኡ አብዛኛው total thyroidectomy ነው። ከዛ በኋላ further ሕክምና ያስፈልጋል ወይ አያስፈልገውም የሚለው ብዙ ብዙ ጊዜ እንትኑ surgery ው በቂ ሊሆን ይችላል። ከዛ በኋላ እንዳስፈላጊነቱ የሚደረጉ ምርመራዎች አሉ፣ follow up ኦች፣ recur ያደርጋሉ ወይ ወይስ ወደ ሌላ ቦታ ተሰራጭቷል ወይ የሚለውን ሌላ ሕክምናዎች እንደ chemotherapy፣ radiation ሊቀጥል ይችላል ማለት ነው። እና በጥቅሉ አጥጋቢ ሕክምና ነው ያለው፣ እስከ cure እስከ ማድረግ ድረስ ነው ያለው።
በጣም ቆንጆ። አንዳንዴ እንግዲህ እብጠቱ አናሳ ሲሆን ወይንም ማየት በአይናችን ማየት ሳንችል እንዘናጋለን። ስለዚህ እንደው በጣም ወሳኝ የምንላቸው ምልክቶች የትኞቹን ስናያ ቶሎ ወደ ሕክምና ተቋም መሄድ አለብን የሚለውን እናስገንዝባቸው።
ቶሎ ወደ ሕክምና መሄድ የሚያለ እንግዲህ አሁን ይሄ ያላለ ሆርሞን በሚጨምርበት ጊዜ የሚያሳዩ ምልክቶች አብጦ ከፍተኛ ድካም፣ ሙቀት ሙቀት መሰማት፣ እንቅልፍ ማጣት፣ መቅበዝበዝ፣ እነዚህ ነገሮች ሲኖሩ ሕክምና ላይ ማሰራት፣ ምርመራዎችን ማድረግ፣ ሕክምና መሄድ ያስፈልጋል። ሌሎቹ ደግሞ ወደ ካንሰር የሚያመላክቱ sudden growth የምንለው አሁን በፊት ኖሮ በወራቶች ውስጥ በጣም የሚያድግ ነገር ከሆነ፣ የድምፅ ለውጥ ካለ፣ መዋጥ የሚያቅት ከሆነ፣ ህመም የሚሰማ ከሆነ ሕክምና መሄድ ግዴታ ነው፣ ያስፈልጋል።
ሌላው በ8222 የመጣልን መልእክት 0937 03 እያለ በሚቀጥል ስልክ ነው የተላከልን። እድሜ እየጨመረ ሲሄድ የመዳን እድላችን ምን ያህል ነው? ማለት ከልጅነት ጀምሮ ከእንቅርት ያለበት ሰው እድሜው እየጨመረ ሲሄድ ምናልባት ትኩረት ሳይሰጠው፣ ሳያስወጣው ወይም ሕክምና ሳያደርግ እድሜው ሲጨምር እንዴት ነው እዛ ጋ የመዳን አጋጣሚው ወይም እድሉ ነው የምትለን?
ታይሮይድ እንግዲህ በቆየ ቁጥር፣ ከ20 ከ30 ዓመት በቆየ ቁጥር ወደ ሕክምና መሄድ ግዴታ ነው። ምክንያቱም በዛ ጊዜ ነው ወደ ካንሰር ሊቀየር የሚችለው። በተለይ follicular የሚባለው አይነት ካንሰር እንደዛ ነው። በጣም ሲቆይና እድገቱ ሲጨምር ሕክምና ማማከር በጣም አስፈላጊ ነው እና የጠቀስናቸው ምልክቶች በሚኖሩበት ጊዜ ማለት ነው።
አዎ፣ አንዷ ጠያቂያችን ደግሞ የእንቅርት ህመም አለብኝ፣ ግን ወደ ሕክምና ሲሄድ እንቅርትሽ ተበታትኗል፣ አልተሰበሰበም ተባልኩኝ። ይሄ እንቅርት አይነት ምን አይነት ነው? መፍትሄውስ ምንድን ነው ትላለች። በ09
አልተሰበሰበም ብላ አሁን ሕክምናው በዚህ ጊዜ መደረግ አይችልም ነው የተባለችው፣ surgery ው ማለት ነው።
አዎ ተባልኩኝ።
ይሄ እንግዲህ አሁን ለምሳሌ Graves disease የምንለው አለ፣ የ toxic goiter አይነት ነው። እሱ መጀመሪያ የሚታከመው በመድኃኒት ነው። እነ ጸረ ታይሮይድ ሕክምና መድኃኒቶች ናቸው። እነሱ ይከታተሉታል። Size ኡ ብዙ በሆነና እስከ ከዓመታት በላይ ሕክምናው ከቆየ ያው surgery ያስፈልጋል። የ surgery ው አንዱ risk ኡ ምንድን ነው?
ብዙ ደም የመፍሰስ እንትን ይኖራል። ስለዚህ እስኪሰበሰብ መጠበቅ ነው ወይ ደግሞ የሚሰበስበውን መድኃኒት መስጠት ነው። አንዱ Lugol's iodine ነው። Lugol's iodine በምንሰጣቸው ጊዜ ይሰበሰባል።
ይሰበሰባል።
ኦፕራሲዮኑንም ደም እንዳይፈስና ብዙ ችግር እንዳይፈጥር ያደርጋል ማለት ነው።
ምን አንዱ የጊዜ ገደብ ይኖረው ይሆን?
የጊዜ ገደብ አለው። ከ7 እስከ 10 ቀን ነው የምንሰጠው መድኃኒቱን። ከዛ ሲሰበሰብ ትመጣለች። ከዛ ሲሰበሰብ ኦፕራሲዮኑን ማድረግ ይቻላል ማለት ነው።
ከ7 እስከ 10 ቀን ውስጥ ይሰበሰባል። በጣም ቆንጆ። ሌላ ውጫዊ የምንለው goiter፣ ይሄ በአይን የሚታየው እዚህ ጋር እብጠት ያለው ወደ ካንሰር ይቀየራል ወይ? በ097492 እያለ በሚቀጥል ስልክ ነው።
የሚቀየር አይነት አለ። ሁሉም አይቀየርም። የተወሰነው ብቻ ነው ሊቀየር የሚችለው።
ስለዚህ አይ የውስጥም የውጭም ስለሆነ አይደለም፣ አይነት አለው፣ የሚቀየር ነው።
አይደለም፣ አይነት አለው የሚቀየር።
በጣም ቆንጆ። እንግዲህ ዶክተር ጥሩ ቆይታ አድርገናል ብዬ አስባለሁ።
እሺ፣ እሺ፣
እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ፕሮግራማችንን ነው ስትከታተሉ የቆያችሁት። እንግዲህ ዛሬ የካንሰር ህመም የእንቅርት ህመም ላይ ትኩረት አድርገን ቆይተናል። የእንቅርት ህመም እንግዲህ ከመጀመሪያው ጀምሮ እስከ ካንሰር ደረጃ እንዴት ይቀየራል፣ ምን አይነት ሕክምናዎች አሉት፣ መቼስ ወደ ምርመራ መሄድ አለብን የሚሉትና መሰል ጉዳዮች ስናነሳሳ ነበር። ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ መጪው የበዓል ነው። አሁን የምንገኘው የበዓል ዋዜማ ላይ ነው። ስለዚህ እንግዲህ ያለፉት 2 ወራቶች በጾም ያለፉ ናቸው። ስለዚህ አመጋገባችን ከዚሁ ጋር መስተካከል አለበት ብለን እናስባለን። ስለዚህ ከቅባት ርቀን ስለቆየን አሁን ደግሞ በዓሉ ምክንያት አድርገን ቅባቶችን በጣም በብዛት ባንጠቀም፣ የምንወስዳቸው ምግቦች ብንመርጥ፣ ጤናችንን ብንጠብቅ ይህን መልዕክት ማስተላለፍ እንወዳለን። በዚሁ ደግሞ መልካም በዓል እንዲሆንላችሁም እንመኛለን። ፋና ጤና በጤና ይቆዩ።